አንቺ ባይደግፍሽ ኖሮ አንደኛ ከልጆችሽ መካከል እግዚአብሔር የመጨረሻ በኪዳን የሰጠው አንድ ወንድ ልጅ አለው። ይሄን ወንድ ልጅ ልክ ወልዳ ከወንዱ ልጅ ከዛ ሕፃን ጋር እንድትሞት የታወጀ ከባድ አዋጅ ነበረ። ግን እግዚአብሔር ጣልቃ ባይገባ ማለት ነው። ይሄ ልጅ በመንፈስ ዓለም ላይ ሳይ አብርሃም ከ100 ዓመት በኋላ ያገኘው ልጅ ስም ማን ነው? ይስሐቅ።
ስሙ ይስሐቅ።
ስሙ ይስሐቅ ነው። ሃሌሉያ። ሃሌሉያ። ይስሐቅ የሚባል ልጅ በመንፈሱ ዓለም አየው። ይሄ ልጅ በመከራ እግዚአብሔር ከሞትና ከህይወት መካከል ለእሷ እየሰጣት ልጅ ነው። የሚገርማችሁ ነገር
ጡት የሌለ ልጅ ነው ያሳደግኩት።
አዎ፣ ይሄ ልጅ ማለት ነው የሚገርምሽ ነገር እስካሁን እንኳን በሽተኛ ነው። አሁን እንኳን ህመም ውስጥ ነው ያለው። ይሄ ልጅ መስዋዕት ለማድረግ የሚፈልግ መንፈስም አለ። ዛሬ እንዲህ ይሆናል። የእግዚአብሔር ልጅ በነገራችሁ ላይ ጣልቃ ይገባል። በጌታ በኢየሱስም በሕይወታችሁ ላይ ጣልቃ ይገባል። የ3 ዓመት ልጅ ነው ይለኛል እግዚአብሔር። 3 ዓመት እዘሽ ላይ ማይ እሱ ነው። ዋ፣ ኧረ ለኢየሱስ ክብር ይሁን። ሃሌሉያ! እልልታ ጩኸት ለኢየሱስ ይሁን። ኢየሱስ ጌታ ነው። ደህና ነህ አቢ? እንዴት ነው? ይስሐቅ የአባቱ ስም ባዛቤ ነው። የአያቱ ስም ወልደ ነው። ጌታ ስሙ ይባረክ። ይኸውላችሁ ይህ ልጅ እኔ ቅድም ብያለሁ፣ እዚህ ሚዛን እዚህ አካባቢስ የሆነ ነገር ውስጥ ስለምትገቡ ብዬ ነው እንጂ በእውነት መገለጡን ሄዳችሁ በየትኛው መንገድ መጠየቅ ትችላላችሁ። ይህ ህፃን 3 ዓመት አካባቢ ነው መንፈስ ዓለም ሳይ ይህ ህፃን ልክ እናቱ እንደወለደች ማለት ነው ወዲያው እንድትሞት የታወጀ ከባድ አዋጅ አለ።
ጉድጓድ ሽንት ቤትም ገባ። በሱ እርግዝና ብዙ ስቃይ ነው ያመጣችው ልጅ። ወደ 5 ወር ታመመች።
ቆይ ማይ የልጁን ብቻ ልጨርስ። ይህ ልጅ የሚገርምሽ ነገር ማለት ነው ልክ ወልደሽ ማለት ነው ይህ ልጅ ከወለደሽ በኋላ የምታጣቢ ማለት ነው ጡት የለም፣ ውሃ የለም፣ ምንም የለም። ይህ ልጅ በራሷ ጡት ያሳደገ ሴት ስም ልጥራ ይቻላል፣ ይቻላል። ዋ፣ ኧረ ችግር የለም። ጌታ ስሙ ይባረክ። እሺ፣ እሷ ሴቷን ቀጠረች፣ የሴቷን አባት እኔ እጠራለሁ። ኬሮ አሰራፈች ኬሮ ናት።
ስለብስ ከሩና
አዎ፣ እኔ ለኢየሱስ ከዚህ በላይ ክብር።